ዶክተር ደረጀ መኮንን በቅዱስ ጳውሎስ ሚሊኒየም ሆስፒታል ሚሊኒየም ሜዲካል ኮሌጅ የአፍ ውስጥና የመንጋጋ አጥንት ወይም oral and maxillofacial surgeon በረዳት ፕሮፌሰርነት ማዕረግ እየሰራሁ እገኛለሁ። ለጥርስ መቦርቦር የተለያዩ ምክንያቶች አሉ። የመጀመሪያው ምክንያት ግን ስኳር ያለበት ወይም ካርቦሃይድሬት ያላቸው ምግቦች፣ በሁለተኛ host ወይም አፋችን ውስጥ ያሉት ጥርስን ጨምሮ ምላስ፣ ቶንሲል ላይ ያሉት እነሱ እንደ host ይቆጠራል። አራተኛው substrate የምንመገባቸው ምግቦች እና ባክቴሪያ፣ ሶስት factor ኦች ናቸው ለጥርስ መቦርቦር። አንደኛው host ወይም host ስንል ጥርስን፣ ምላስ ውስጥ ያሉት በሙሉ እንደ host እንትን ይቆጠራሉ። ሁለተኛው substrate ወይም ምግብ ናቸው። አራተኛው bacterias። እነዚህ ሶስቱ ነገሮች at the same time ሲከሰቱ ምን ይፈጥራሉ? አሲድ ይፈጥራሉ። ይሄ የጥርስ መቦርቦር በእኛ ሀገር ላይ ስናየው ብዙም ያልተለመደ ነው። ብዙ awareness የለም። ከቅርብ ጊዜ ወዲህ የተወሰነ መሻሻሎችን እያየን ነው። ለምንድን ነው ያልተለመደው? Awareness ኡ አብዛኛው ህዝባችን awareness ስለ oral health ወይም ስለ አፍ ውስጥ ጤና እንክብካቤ ብዙ awareness የለውም። የአፍ ጤና ስብል አፍ ማለት ቅድም እንዳልኩት ከንፈርን፣ የጥርስን፣ የምላስን ሁሉ ስለሚጨምር ይሄ እንክብካቤዎቹ የአፍ ጤና እንክብካቤ አንደኛው ጥርሳችንን በስርዓት መጠበቅ አለብን። የምንጠብቅባቸው መንገዶች አሉ የራሳቸው። የጥርስ ብሩሽ መጠቀም። የጥርስ ብሩሽ መጠቀም ማለት መቼ መቼ ነው የሚለው ወሳኙ እነዚህ ናቸው። ከአፍ ጤና እንክብካቤ ውስጥ በጣም ወሳኙ ተብሎ የሚታሰበው የጥርስ ብሩሽ መጠቀም፣ ምላስን ማጽዳት፣ እነዚህ በጣም ወሳኝ ክፍሎች ተብሎ ይታሰባሉ። የጥርስ ብሩሽ የምንጠቀመው ጠዋትና ማታ ከምግብ በኋላ።